ጠቅሰን እናልፋለን ማለት ነው። ከዚህ በፊት የመጀመሪያው ለጥያቄዎቹ መልስ የነቢዩ ሰለላሁ ዐለይሂ ወሰለም ሚስቶች መካከል من اللاتي هاجرن إلى المدينة من أزواج النبي صلى الله عليه وسلم ذكرنا منهن سودة بنت زمعة رضي الله عنها، زينب بنت خزيمة، وزينب بنت جحش، هند بنت أبي أمية، والآخر أم حبيبة رملة بنت أبي سفيان رضي الله عنهن. طيب ከነቢዩ ሰለላሁ ዐለይሂ ወሰለም ሚስቶች መካከል ሰውዳህ ብንት ዘመዓ፣ ዘይነብ ብንቱ ኹዘይማ፣ ዘይነብ ብንቱ ጀህሽ፣ ሂንድ ብንቱ አቢ ኡመያ እንዲሁም ኡሙ ሐቢባ ብንት አቢ ሱፊያን፣ ረምላህ ብንት አቢ ሱፊያን ረዲየላሁ ዐንሁነ እነዚህ ነበሩ ማለት ነው። ይሄ የረምላህ ብንት አቢ ሱፊያን ነች ማለት ነው። والسؤال 24 هو من سمى النبي صلى الله عليه وسلم محمدا؟ الجواب هو جده عبد المطلب. የ24ኛው ጥያቄ ነቢዩ ሰለላሁ ዐለይሂ ወሰለምን ሙሐመድ በማለት የሰየሙት ከቤተሰቦቻቸው ማን ናቸው የሚለውን ጥያቄ ጠይቄያችሁ ነበር፣ የተለያየ ነው ማለት ነው። ይህንን ስያሜ ያወጡላቸው ደግሞ ማን ናቸው? አያቱ ዓብድልሙጠሊብ ናቸው ማለት ነው። ሙሐመድ የሚባለው ስም በነገራችን ላይ በአረቦች ታዋቂ ወይም ደግሞ የሚታወቅ ስም አልነበረም ነቢዩ ሰለላሁ ዐለይሂ ወሰለም እስከሚሰየሙበት ድረስ ማለት ነው። ለዚያም ነው ነቢዩ አያታቸው አብዱልሙጠሊብ ሙሐመድ ብለው ሲሰይሙ ለምን ሙሐመድ ብለህ ጠራኸው ብለው ጠይቀው ነበረ ቁረይሾች። እሳቸውም አያታቸው ምን ሲሉ መለሱ? በምድርም ሆነ በሰማይ ምስጉን እንዲሆን ስለፈለግኩ ነው በማለት መለሱላቸው። አላሁ ስብሓነሁ ወተዓላ ምስጉን እንዲሆን አድርጓቸዋል። በሰማይም በምድርም የተመሰገኑ ነቢይ እንዲሆኑም በቅተዋል ማለት ነው። طيب السؤال 25: لماذا سمي أهل المدينة بالأنصار؟ የመዲና ሰዎች አንሳር ተብለው የተጠሩበትኝ ምክንያት ምንድነው ይላል። لماذا سمي أهل المدينة بالأنصار؟ የመዲና ሰዎች አንሳሪ ተብለው የተጠሩትኝ ለምንድነው ይላል። الجواب لأنهم ساندوا رسول الله صلى الله عليه وسلم، لأنهم ساندوا رسول الله صلى الله عليه وسلم لذلك سموا بالأنصار. ለምንድን ነው የመዲና ሰዎች አንሳር የተባሉትኝ የሚል ጥያቄ ሲሆን 25ኛው እስኪ ለእናንተ ልተውላችሁ። ለምንድን ነው የመዲና ሰዎች አንሳሪ ተብለው የተሰየሙት የተጠሩትኝ? መቼም አንሳር ጎሳ ስለሆኑ አይደለም፣ የተሰጡባቸው ስያሜ አለ። መልስ ነቢዩን ሰለላሁ ዐለይሂ ወሰለም አይ ከነቢዩ ሰለላሁ ዐለይሂ ወሰለም ጎን ስለቆሙና እሳቸውን ስለረዱ ለዚያ ነው አንሳሪ የሚለውን ስያሜ ያገኙት ማለት ነው። እሺ من النبي الذي تسبح معه الجبال ይላል። السؤال 26: من النبي الذي تسبح معه الجبال؟ ተራራዎች ከሱ ጋር አብሮ ተስቢሕ ሲያደርጉ የነበረው ነቢይ ማን ነበረ? من هو؟ الجواب نبي الله داود عليه السلام. الجواب لهذا السؤال نبي الله داود عليه السلام. ጋራዎች አብረው አላህን የሚዘክሩ ነቢይ ማን ነበር ነው ጥያቄው። 26ኛው ጥያቄ ጋራዎች ወይም ተራራዎቹ ከሱ ጋር አብረው ነቢዩን አብረው አላህን ሱብሓነሁ ወተዓላን ሲያጠሩና ሲያወድሱ የነበሩት ነቢይ ማን ነው? መልሱ ነቢዩላህ ዳውድ ናቸው ማለት ነው ዓለይሂ ሰላም። ከሳቸው ጋር አብረው ተራራዎቹ ወፎቹም ሳይቀሩ ተስቢህ ያደርጉ ነበር። አላህ ምን ይላል ለዳውድ ዓለይሂ ሰላም ሲናገር?
أعوذ بالله من الشيطان الرجيم. إنا سخرنا الجبال معه يسبحن بالعشي والإشراق والطير محشورة كل له أواب.
እኛ እኮ ተራራዎችን ከሱ ጋር አብሮ እንዲዘክሩና እንዲያወሱ አገራን ይላል አላሁ ስብሓነሁ። ذلك هو داود عليه السلام. السؤال 27: من النبي الذي ليس له أب؟ አባት من النبي الذي ليس له أب؟ አባት የሌለው ነቢይ ማን ነው ይላል። ማን ነው ያለ አባት የተወለደው ነቢይ? ይህ በጣም ቀላል ጥያቄ ስለሆነ ለእናንተ እንድመልሱ ትተዋለሁ። من النبي الذي ليس له أب؟ أترك لكم هذا وأنتم اكتبوا لي في التعليق. شاركوا يا إخواني، شاركوا شاركوا شاركوا። Comment ላይ የዚህ መልስ ስጡኝ። ያለ አባት የተወለደው ነቢይ ማን ነበረ? አስቀምጡልኝ comment ላይ። በሚቀጥለው ቪዲዮ አይቼ ኢንሻአላህ መልስ እሰጥበታለሁ ማለት ነው። ቪዲዮውንም እንዳልኩት share አድርጉ። جعلني الله وإياكم من الذين يستمعون القول።